ሰላም ሰላም፣ ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ የኔ ውዶች። ዛሬ በጣም አዝኛለሁ፣ በጣም አዝኛለሁ። ብዙም ደስተኛ አይደለሁም በዛሬ ባየሁት ነገር። የሀይሚና ብሩክ ዛሬ ተገናኝተው በተነጋገሩት ቃላት ብዙ ደስተኛ አይደለሁም። ሀይሚና ብሩክ ተገናኙ፣ ግን መግባባት አልቻሉም፣ ሊግባቡ አልቻሉም ሁለቱ ለብቻቸው። ዛሬ ሀይሚ እንደዛ ሰላም ሆና ጤና ሆና ዛሬ በማየቴ በጣም ደስተኛ ነኝ። እንኳን እግዚአብሔር ማረሽ፣ እንኳን እግዚአብሔር ለዚያ በቃሽ። ግን ስላየኋት እሷን ደስተኛ ነኝ። ግን እነሱ በሚነጋገሩት ቃላት ምንም ሊግባቡ አልቻሉም፣ ሊደማመጡም አልቻሉም። ሀይሚ መስዋዕት ከፍያለሁ ትላለች በዚህ በኩል፣ ብሩክ ደግሞ ምን አይነት መስዋዕት ነው ለእኔ ከፈልሽው፣ ምን አደረግሽልኝ ይላታል። በቃ ሁሉም እልህ ውስጥ ነው ያሉት። የንዴት ቃል ነው የሚለዋወጡት። አንዳቸው የአንዳቸውን ሀሳብ ለመረዳት አልፈለጉም። ሀይሚ ጥሩ በራሷ ልክ ነች፣ ብሩክ ደግሞ በራሴ ልክ ነው፣ ሁሉም በየራሱ ልክ ነን ብለው ነው እዚህ ላይ አሁን የመጡት እነሱ ከነ ሀሰንም ጭምር። ሀሰን ከብሩክ ጋር ነው። ያው ማሂ ደግሞ ሴት እንደመሆኗ መጠንም እንግዲህ ብዙ ሚስጥር ከሀይሚ ጋርም ስለምታወራ የሀይሚን ነገር ገብቷታል። ሴት ስለሆነችም ብዙን ስለነገረቻት እነዚህ ቀድሞም ለማዳመጥ ፈቃደኛ አይደሉም። እንግዲህ ወንድ ጸባይ ነው፣ የአንዳንድ ወንዶች ጸባይ ነው። ያው እንደ መልካችን ጸባያችንም ይለያየለ። ያው ወንዶችም ቢሆን ወይ ደግሞ እርጋታ ያላቸው ወንዶችም ሊኖሩ ይችላሉ። ግን በብዛት ትዕግስት የላቸውም ለሁሉም ነገር ወንዶች እና ያው አልተግባቡም። እሷ የሄደችበት መንገድ ያው ለነሱ መስዋዕት መሆኗን ነው፣ እሱም ማትረፏ ነው፣ በራሷ ዘንድ የመጠቀሟ ነው። ወንድ ደግሞ ግንፍል ስለሚል ይደባደቡብኛል፣ ይጣሉብኛል ብላ ልጁን ደግሞ ስለምታውቀው ያው እሷ ቅርብ ስለሆነች የፈራችበት እኮ መንገድ ማንኛውም ሰው ቢሆን ያው አትፈራውም። ልጁን የፈራችበት መንገድ እሷ ስለምታውቅ ነው። የሚናገራት ቃላት የተወሰኑትን ነው ያው ባለፈውም በቪዲዮ ብያለሁ የሰማ ነው። ብዙ ነገሮችን አገናዝባ ነው እሷ። እሱ ደግሞ በራሱ ልክ ወንድ ነኝ ለምንድን ነው ይሄ የሚሆን? እሱም ልክ ነው እኮ መፍረዴ አይደለም፣ ልክ ነው። ግን አንዳቸው ለአንዳቸው ቢሸነፉ ወይ ብሩክ መሸነፍ አለበት ወይ ሀይሚ መሸነፍ አለባት። ሀይሚ ጥሏትም ስለሄደ ሴትም ስለሆነች በእድሜም ታንሳለች። እንደገና ደግሞ በዛ ወቅት ያው አጠገቧ ሆኖ ይሄን ነገር እስተማረጋገጥ ያው ለብሩክ ምንድን ነው ባለመናገሯ እኮ ጥፋተኛ ነች። አልነገረችም። እንዲህ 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 ብላ አውጥታ ግልጽ ያለውን አልነገረችም። ነገር ግን እኛ ራሳችን የምንከታተላችሁ ሰዎች ያወቅንበት መንገድ ምንድን ነው? ሁለታችሁ በምታወሩበት ወቅት ከሀሰንም ጋር ስታወራ ከአንተ ጋርም ስታወራ የምትለዋወጡት ቃላት ነው። የሆነ የፈራችው ነገር አለ እንጂ ይሄ ልጅ ጠልታ አይደለም። በመጨረሻ ቀን እንኳን ስትገናኙ አንተ ዝም ብለህ ነው የጠበካት፣ እሷ መታ ቅፍ ብላ አንተ ላይ ነው በቃ ጥግት ያለችው። አንተን ነው በቃ ቅፍ ንቅ አርጋ ያቀፈች እሷ ነች። የምታይ በስስት ነው። ሁለተኛ ነገር ደግሞ የምትናገራቸው ቃላቶች ያልገባችው ነገር አለ። ሀሰን ጫፉን የያዘው ከኔ ያልሰማው ነገር አለ። እንግዲህ እንደጋገምኩት ከዚህ በፊትም ተናግሬያለሁ። እነዚህ አነጋገሮችን አልተመራመርክም። ረግተህ ተቀምጠህ እዛ ጋር ይህን ነገር ለማጣራት የሞከርከው አሁን ለምሳሌ አሁን እኮ መተህ ጥሩ ነው ያደረከው። ልጁም ሳላገኘው አልሄድም፣ ልጁም ታሳየኛለሽ፣ ካላሳየሽኝ እኔ በማገኝበት መንገድ አገኘዋለሁ እያልክ ነው። የዛን ጊዜም ይህን ብትጠቀም በቃ ረጋ ብለህ ምንድን ነው እሱ እስቲ ብለህ ለማጣራት አልሞከርክም። በዚህ አኳያ ነው እንጂ እሷ ባለመናገሯ ግልጽ አድርጋ ያልተናገረችበት ምክንያት ተናግራለች። ስለዚህ እሷ በራሷ በኩል ልክ ነች። አንተም ደግሞ ገላልጸሽ አልነገርሽኝም፣ ምኑን ተረድቼሽ ልጠብቅሽ? እንደውም ከዚህ አልፎ ተርፎ በቃ እኔ እናንተ አበቃን፣ መለያየት ነው ያለብን፣ መቀጠል የለብንም፣ በቃ ከአሁን ወዲያ ከአንተ ጋር አልፈልግም ነው ያልሽኝ ነው የምትለው። ትክክል ነህ። ግን ያንን አልፋ አልሄድክም። እንደ ወንድ እንዲህ ሲባሉ ምንድን ነው ይላሉ። የተለያዩ እኮ እናያለን፣ እናንተን ብቻ እናይ። የተለያዩ ፍቅረኛሞች በጥሩ ሁኔታ ያሉት ብዙ ነገር ይደርስባቸዋል በፍቅር። አሁን እሷ ይቺ ትንሽ ፈተና ማለፍ ካልቻለ ለወደፊቱ ፍርሃትን የፈጠርክባት በእሷ ውስጥ አሁን ሰዓት እናቋርጥ የምትለውም አሁን መቀጠል አንችልም ያለችውም ሁለታችንም ለውሳኔ ችኩሎች ነን። ምክንያቱም አንዳችን መርጋት አለብን ነው የእሱ አነጋገር። አንዳችን እሷም ስትወስን ሴት ነች። ሴትና ወንድ አብሮ ሲኖሩ አንዳቸው ከአንዳቸው የተሻሉ መሆን አለበት። አንዱ አንዱ መሸከም አለበት።
ሁለታችሁም የውሳኔ ሰዎች ከሆናችሁ፣ ችኩሎች ከሆናችሁ መጣጣም አይመጣም። ለወደፊትም ለህይወታችሁም እኔ ሁልጊዜ ይዛችሁ የምትመጡት ጭቅጭቅ ነው። ሁልጊዜ ይዛችሁ የምትመጡት ይህን ሰሞን ጭቅጭቅ ነው። እኛም ደከመን በእውነት። እኔ አሁን ዛሬ በጣም ወይ የሆነ እስቲ አዲስ ነገር ይመጣ ይሆን፣ ሰው ይመጣ ይሆን፣ ወይ የብሩኬ ወንድም በመሀል እንደው አቋርጦ ሀገር ይመጣ ይሆን፣ የሚያግባባቸው ሰው ይኖር ይሆን፣ የሆነ ነገር ተፈጥሯል ይሆን ብለን ጓጉተን ስንጠብቅ እንደገና የተለየ ሌላ ጸብ ነው የምታሰሙን። እና እኔ አዝኛለሁ። ራሱ ምን እንደምናገር ግራ ገብቶኛል። ዛሬም የተለዋወጣችሁት ቂም የተያዛችሁ አይነት ነገር ነው የሚመስለው። ምክንያቱም እሱም እሷ የተናገረችውን ቃላት እያስታወሰ ነው የተናገራት። እንዲህ ብለሽኛል እኮ፣ እንደዚህ ብለሽኛል፣ በዛ ወቅት እኔ ስለሄድኩ እንደውም አይመለከትሽም፣ አንቺ አልፈልግህም ብለሽኛል። እሷም ደግሞ ለምን ተነስተህ ጥለህ ሄድክ? በቃ ከዚህ ውጭ በቃ ምክንያት ውስጧ ተይዟል፣ በቃ ተያይዟል። ለዚህ ነው ከአጠገቧ እንዲርቅ የፈለገችው። ከራቀ ደግሞ ያው እየረሳችው እየረሳችው እንደ በቃ መራቁን ፈልጋለች። አንድም ከልጁም እንዲርቅ ለእሱም ብላ ነው። ግን እሱም ምን አይነት ዋጋ ከፍለሽልኛል የሚለው ቃላትም ያናድዳታል። እንደገና ደግሞ ዝም ብሎ ይህን process ጨርሶ በዳው በ2 ቀን ጥሎ መሄዱም ያናድዳታል። ስለዚህ አሁን እናንተ መደማመጥ አለባችሁ። አስተዋይ የሆነ ሰው ጣልቃ መግባት አለበት። የብሩክ ወንድም አሁን ቡታጅራ ነው ያለው፣ አይዞህ አለሁልሽ፣ እኔ ከጎንሽ ነኝ፣ እኔ ወንድምሽ እያለሁ፣ እኔ ወንድሙ እያለሁ እያልክ ስለሆነ እዛ ሆነ ምንም አይሰራም። ይሄን ነገር የተወሰነ እንደ ፍቃድ ወስደ ስራም ካለ መተ እንደ ታላቅ ያንተ ታላቅ ወንድም ሁለት ሆናችሁ ነው በቀደም የሰራችሁት ቪዲዮ፣ ሁለት ታላላቅ ወንድሞች። ስለዚህ ትልቁም ቢሆን መተ እሷንም አስቀምጥ። በቃ እነዚህ በመሀል ትልቅ ሰው ያስፈልጋቸዋል። ምክንያቱም አሁን የሀይሚ ወንድሞች በራሳቸው ነገር ተጠምደዋል። ተው ኤፍሬም ሳይሆን ያኛው አሁን ትልቅ የተባለው አብርሃም በራሱ መንገድ ተጠምዷል። እሱ በራሱ ስራ በቃ YouTube ለማሳደግ ይሁን ለምን እንደሆነ እኔ እንጃ፣ በጣም የሚያስፈራራ ድራማ እያሳዩ ነው። በቃ አንዴ ከፍጹም ማነች ከፍቅር ጋር፣ አንዴ ከሩታ ጋር፣ ሚስቱም ደግሞ ተነስታ ከቤት እየወጣች፣ አሁንማ ያበቃለት ነው ይመስለኝ እነሱ ጉዳይ። ምክንያቱም ብዙ ችግሮች ተፈጥረዋል። እየተደባደቡ፣ እየተጣሉ፣ ምን እያሉ በራሱ ነገር የተጠመደ ሰው አሁን እኔ ጣልቃ ገብቶ የእሷን ህይወት ያስተካክላል ይመክራል ማለት አልችልም። ምክንያቱም እሱ በራሱም ያው ያልገባበት የለም። የአብርሃምና የሩታ ነገር ወንድም እየሞከረ፣ እህት እየሞከረች፣ አባትየው ከሩቅ ነው ምክር መከሩ፣ ማንም ሊሰማ አልቻለም። አብርሃም እንደውም እየቀጠለበት ነው ሄደ እንደውም እየቀጠለበት አሁን ጓደኞች ሁሉ ተስፋ ቆርጠው እስከሚጠብቁ እንትን እስከሚያቆሙ ድረስ እነዚህን ጉዳይ እንኳን እሰራበታለሁ ሌላ ጊዜ። እና አሁን እነዚህ ልጆች ግን በጣም አዘንኩኝ። ዛሬም ባለው ነገር አዘንኩኝ። አንድ እንዲሆኑ ነው የምንፈልገው። ተመልሰው ሁሉንም እንደ ጥፋቱ ተናገርን፣ ምክር አስተያየት ሰጠን እንጂ ተለያዩ ማለታችን አይደለም። ግንፍል ግንፍል የውሳኔ ሰዎች ከሆናችሁ አብሮ የመኖራችሁ ነገር በጣም ያጠራጥራል። አሁን ወደፊትም ምክንያቱም ይሄ ብቻ አይደለም፣ ወደፊትም ሌላ ችግር ሊፈጠር ይችላል። ያ ደግሞ ሴት ልጆች ከሆንን ብዙ ጊዜ በዚህ አይነት ወደፊትም እንዴት ነው የምንሆነው የሚለው ነገር አእምሯችን ውስጥ ይመጣል እና እንፈራለን፣ ፍርሃት አለን። ከአሁኑ እንደዚህ ከሆነ ከዚህ ሰውዬ ጋር ስኖር እንዴት ነው የምሆነው የሚለው ነገር ያስፈራናል። ለዛ ደግሞ ክፍተት እየፈጠርክ ነው ብሩክ። መረጋጋት አልቻላችሁም፣ መደማመጥ አልቻላችሁም ሁለታችሁ። ወይ ፍጹም ጣልቃ ይግባ ጓደኛችሁ፣ ሌላ ሰው መምጣት ካቃተ ትንሽ ይሻላል። ምክንያቱም ሁላችሁም ስትነጋገሩ ማሂ ትሻላለች እንደው ከሁላችሁ። ማሂ እንደው ልታዳምጥም ታስባለች፣ ትፈልጋለች፣ ትሞክራለች። ግን ለማዳመጥ የሚሞክር ሰው ከመሀላችሁ የለም። የራሳችሁን ግን በቃ እንዲህ ብላኛለች የሚለውን ይዛችሁ የየራሳችሁን ሀሳብ ነው የምትናገሩት። በየራሳችሁ ልክ ናችሁ። በቃ ተዉት፣ እሱ ተሸነፉ፣ አንዳችሁ ተሸነፉና ተነጋገሩ። ሁል ጊዜ ለጭቅጭቅ ስትመጡ እኛም እየተሳቀቅን ነው። እንደገና ደግሞ እናንተ የሚከታተሉ በጣም የሚወዳችሁ audience ኦች አሉ። በአረብ ክልል ውስጥ የሚኖሩ ሰው ቤት እየሰሩ እናንተን የሚደግፉ፣ share የሚያደርጉላችሁ፣ የሚደግፏችሁ፣ like የሚያደርጓችሁ፣ የሚያበረታቷችሁ፣ በጣም ከራሳቸው በላይ የሚወዷችሁ ልጆች አሉ። እየጎዳችሁ ነው ያላችሁት ኦዲየንስን። በጣም ነው የሰለቸን በእውነት ሁልጊዜ ጭቅጭቅ እንዴ! በጣም የሚወዷችሁ ሰዎች የሚጎዱ አሉ። በዚህ መሀል የሚጎዱ እውነት ታመምን ተጎዳን እያሉ የሚያለቅሱ ሰዎች አሉ። ይሄንን ለምን ጭቅጭቃችሁን ለምን ታሳዩናላችሁ? ወይ ውስጥ ጨርሱት። የሚጨረስ አንዳንድ ነገሮች እኮ በውስጥ ማለቅ አለባቸው። ሁል ጊዜ እየወጣችሁ ሚዲያ ላይ አትጨቃጨቁ። ለልጁም እኮ ብርታት ነው የምትሰጡት። ደስ ነው የሚለው እና ይህንን አቁሙ ላለሁኝ ስርዓታችሁን ያዙ፣ አቁሙ፣ ረጋ ብላችሁ አስቡ።
ለዛሬ ይበቃኛል።